120 ሚሊዮን የሕዝብ ቁጥር ያላት ኢትዮጵያ የወደብ ጥያቄ የህልውና ጉዳይ በመሆኑ ከመንግስት ባሻገር መላ ሕዝቡ የባህር በር እንዲኖር የራሱን ሚና ሊወጣ ይገባል ሲሉ የባህር ዳር ከተማ ነዋሪዎች ተናገሩ። እንደ ባህር በር ያሉ ፍላጎቶችን ለማሳካትም ውስጣዊ አንድነትንና ሰላምን ማስጠበቅ እንደሚገባም አስተያየት ሰጪዎች ተናግረዋል። ዘመኑ ይርጋ የነዋሪዎችን አስተያየት አሰባስቦ እንደሚከተለው ቀርቧል።
የባህር በር ጉዳይ ሲነሳ ለኢትዮጵያ የመኖር ያለመኖር ጉዳይ ነው ወይም የህልውና ጉዳይ አድርገን መያዝ እንዳለብን ይሰማኛል። ምክንያቱም የባህር በር ለአንድ ህዝብ መኖር እጅግ በጣም ጠቀሜታው በቃላት ተነግሮ የሚያልቅ አይደለም። ኢትዮጵያ በሰው ኃይል ቁጥር እጅግ በጣም ከፍተኛ የሰው ኃይል ቁጥር ነው ያላት። ከ130 ሚሊዮን በላይ ህዝብ ያለው ሀገር የባህር በር የለውም ማለት በቤት ውስጥ የተዘጋ ህዝብ ማለት ነው። እንደ ህዝብ የህልውና ጉዳይ አድርጎ መያዝ ያስፈልጋል ማለት ነው።
ለማደግ እድል ያላት ሀገር ናት። ለዚህ ደግሞ የባህር በር ወሳኝ ነው።
አጀንዳው የሀገርን ሉዓላዊነት፣ የሀገርን አንድነት፣ የሀገርን ጥቅም መሰረት ያደረገ ፍላጎት እንደመሆኑ መጠን ህዝብ፣ ሁሉም የኢትዮጵያ ህዝብ የሚመለከተው፣ በዚህ ላይ ደግሞ ውጤታማ ለማድረግ ወይም ደግሞ የምንፈልገውን የባህር በር ተጠቃሚነት ለማረጋገጥ ህዝቡ በነቂስ ይህንን መደገፍ አለበት።
የሀገር ጉዳይ ብቻ ሳይሆን የመላው ዓለም ህዝብ ጉዳይ ሆኖም እየተንቀሳቀሰ ስለሆነ ኢትዮጵያ ይገባታል። ማንኛውም ሰው የወደብ ጉዳይ ይገባኛል፣ የመብት ጉዳይ ነው ብሎ መያዝ መቻል አለበት ማለት ነው።
ማሳካት የምንችለው ግን ህዝብ ጥያቄውን የጋራ አድርጎ ጥያቄውን የኔ ብሎ ሲቀበልና ምላሽ በማግኘቱ በኩል ደግሞ የድርሻውን ሲወጣ ስለሆነ አንድነት እጅግ እጅግ ወሳኝ ነው ብዬ አምናለሁ።
ህዝቡ ይሄን አጀንዳ የሀገርን ጥቅም ማስከበሪያ ነው፣ የሀገርን ሉዓላዊነት የምናስጠብቅበት ነው። በኢኮኖሚ ደረጃም ደግሞ ያለንን የበታችነት ወደ ተሻለ ከፍ የምናደርግበት የህዝብ አጀንዳ መሆኑ፣ በቀጣይም ተጠቃሚነቱ እንደ ሀገር ስለሆነ በሀገር ግንባታ ሂደት ውስጥ ደግሞ የባህር በር አስፈላጊነት እውነት ለመናገር በሰፊው የሚነሳ ነው።
መላው ኢትዮጵያውያን በሀገር ጉዳይ ላይ ልዩነት ኑሮን አያውቅም። ትላንትናም ዛሬም ነገም አይኖረንም። የውስጥ አንድነቶች ቢጠናከሩ ለውጭ ጣልቃ ገብነቶች እድል የማይሰጥ ሀገር መሆን ካስፈለገ በትልልቅ ጉዳዮች ላይ ትኩረት ማድረግና ጊዜ ማጥፋት ያስፈልጋል።
አንድ ከሆነ ጠይቀን ፈልገን የምናጣው ነገር የለም። እኛ አንድ ካልሆን እንጂ እርስ በርሳችን የምንበጣበጥ፣ እርስ በርሳችን ተከፋፍለን ሌላ ጎራ ከሆነ አይደለም የጠይቀን ልናመጣ ይቅርና የእኛንም ልናጣም እንችላለን እና ውስጣዊ አንድነት ወሳኝ ነው።
የባህር በር ፍላጎት የሀገር ሉዓላዊነት፣ አንድነት፣ ጥቅምን ማስከበሪያ ነው። ይህንን ፍላጎት ደግሞ ውጤታማ ለማድረግ የእርስ በርስ ግንኙነታችን መጠናከር አለበት። ከገባንበት የሰላም እጦት ወጠን ወደ ሰላማዊ መንገድ መግባት መቻል አለብን። የሀገር አንድነት የሚጠነክረው የውስጣዊ ሰላማችን ሲረጋገጥ ነው።